ሰበር ዜና፣ ጦርነት እየመጣ ነው። ጀነራሉ ከባድ ማስጠንቀቂያ ሰጡ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ በማያያዝ ከሰዋል። የዘገባውን ዝርዝር በቀዳሚነት እናቀርባለን። የህዳሴ ግድብ በጎረቤት ሀገራት መሪዎች በትልቅ ትዕይንት ተመረቀ። ነገር ግን ተጠባቂው ፕሬዝዳንት ኢሳያስ አፈወርቂ በመድረኩ ላይ አልታዩም። ለ14 ዓመታት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በተካሄደ ታላቅ ስነ ስርዓት በይፋ ተመረቀ። በምረቃው ላይ በርካታ የምስራቅ አፍሪካ ሀገራት መሪዎች የተገኙ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያለመገኘታቸው የዕለቱ ዋነኛ መነጋገሪያ ሆኗል። መረጃው ዝርዝር አለው። በሌላ ዜና አሜሪካና ግብጽ የጋራ ወታደራዊ ልምምድ ጀመሩ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና ግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ናጅብ በተሰኘው የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾ በዚህ ልምምድ ከሁለቱ ሀገራት 1500 ወታደሮች ተሳታፊ መሆናቸውን አስታውቋል። ዝርዝሩን እንመለስበታለን። ከውጭ ዜና ጋዛን ለቃችሁ ውጡ፣ የኔታንያሁ ማስጠንቀቂያ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ለሚገኙ ፍልስጤማውያን አሁን ለቃችሁ ውጡ የሚል ከባድ ማስጠንቀቂያ ሰጡ። ይህም የጥንቅራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።
ጦርነት እየመጣ ነው፣ ጀነራሉ ከባድ ማስጠንቀቂያ ሰጡ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታየው የጦርነት ደመና መኖሩን ተናገሩ። ፕሬዝዳንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደው የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጀነራል ታደሰ ወረደ ፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም እድልም ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል የሚል ክስ ተሰንዝሯል። ጦርነቱን ባስቆመው የፕሪቶሪያ ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮቹ መነሻ መሆናቸውን የጠቆሙት ጀነራል ታደሰ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውን ተናግረዋል። በትግራይ ውስጥ እረፍት የሚነሳ ሁኔታ መኖሩን በመጥቀስም ክፍፍሉን ተከትሎ የትግራይ የመደራደር አቅም መቀነሱንና ተጋላጭነት መጨመሩን ፕሬዝዳንቱ ገልጸዋል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የህዳሴ ግድቡ በጎረቤት ሀገራት መሪዎች በትልቅ ትዕይንት ተመረቀ። ነገር ግን ተጠባቂው ፕሬዝዳንት ኢሳያስ አፈወርቂ በመድረኩ ላይ አልታዩም። ለ14 ዓመታት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በተካሄደ ታላቅ ስነ ስርዓት በይፋ ተመረቀ። በምረቃው ላይ በርካታ የምስራቅ አፍሪካ ሀገራት መሪዎች የተገኙ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያለመገኘታቸው የዕለቱ ዋነኛ መነጋገሪያ ሆኗል። በታሪካዊ ምረቃ ስነ ስርዓት ላይ ከተገኙ የጎረቤት ሀገራት መሪዎች መካከል የጅቡቲው ፕሬዝዳንት እስማኤል ኦማር ጌሊ፣ የሶማሌው ፕሬዝዳንት ሀሰን ሼክ መሐመድ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት፣ የኬንያው ፕሬዝዳንት ዊሊያም ሩቶ ይገኙበታል። እንዲሁም የባርባዶሷ ጠቅላይ ሚኒስትር ሚያ ሞትሊ ተገኝተዋል። የመሪዎቹ መገኘት የግድቡን ቀጠናዊ ፋይዳና በምስራቅ አፍሪካ ሀገራት መካከል ያለውን የትብብር መንፈስ ያሳየ ነው ተብሏል። የፕሬዝዳንት ኢሳያስ አፈወርቂ አለመገኘት አንድምታው። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በምረቃው ላይ አለመገኘታቸው በሁለቱ ሀገራት መካከል በቅርቡ ያገረሸውን ውጥረት በግልጽ ያሳየ ክስተት ሆኗል። የፖለቲካ ተንታኞች እንደሚሉት የፕሬዝዳንት ኢሳያስ አለመገኘት ከኢትዮጵያ ጋር በነበራቸው የቅርብ ወዳጅነት ወቅት እንኳ ያልተለመደና ጠንካራ የዲፕሎማሲ መልእክትን የያዘ ነው። በተለይ ከቅርብ ጊዜ ወዲህ ከፍተኛ የኢትዮጵያ ባለስልጣናት የቀይ ባህር መዳረሻንና የአሰብ ወደብን በተመለከተ ጠንካራ መግለጫዎችን መስጠታቸውን ተከትሎ በአስመራና በአዲስ አበባ መካከል የቃላት ጦርነት ሲካሄድ ቆይቷል። የፕሬዝዳንት ኢሳያስ አለመገኘት የሰላም ስምምነትን ሙሉ በሙሉ አደጋ ላይ መውደቁንና በሁለቱ የቀድሞ አጋሮች መካከል ያለው ግንኙነት ወደ ከፋ ደረጃ ማምራቱን ያመላክታል ሲሉ ተንታኞች ስጋታቸውን እየገለጹ ነው። አሜሪካና ግብጽ የጋራ ወታደራዊ ልምምድ ጀመሩ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና ግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ናጅብ በተሰኘው የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾ በዚህ ልምምድ ከሁለቱ ሀገራት 1500 ወታደሮች ተሳታፊ መሆናቸውን አስታውቋል። ተሳታፊዎቹ በትናንትናው ዕለት በጊዛ ፒራሚድ አናት ላይ በፓራሹት ዝላይ ማድረጋቸውን ገልጿል። Bright Star 2025 የሚል መጠሪያ በተሰጠው በዚህ ልምምድ 44 ሀገራት ተሳታፊ መሆናቸውን የጠቀሰው ዘገባው ከእነዚህ ውስጥ 14ቱ ሀገራት ወታደሮቻቸውን ማሳተፋቸውንና ሌሎቹ 30 ሀገራት ደግሞ በታዛቢነት ተወካዮቻቸውን መላካቸውን አስረድተዋል። በጠቅላላ ወደ 8000 ወታደሮች እየተሳተፉበት ያለው ይህ ልምምድ September 10 ቀን እንደሚጠናቀቅም አስታውቋል። ከልምምዱ በተጨማሪ ፎረም መከናወኑን የጠቀሰው ዘገባው በፎረሙ ላይ በወታደራዊ ዘመቻ ወቅት artificial intelligence እና ድሮኖች እንዴት መጠቀም እንደሚቻል የልምድ ልውውጥ መከናወኑን አስረድቷል። ግብጽና አሜሪካ እንዲህ አይነት የጋራ ወታደራዊ ልምምድ ሲያደርጉ ይህ ለ19ኛ ጊዜያቸው ነው። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ጋዛን ለቃችሁ ውጡ፣ የኔታንያሁ ማስጠንቀቂያ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ነዋሪዎች ከተማዋን አሁን ለቃችሁ ውጡ ሲሉ አስጠነቀቁ። የእስራኤል ጦር ለመሬት ጥቃት ዝግጅት እያደረገ ባለበት በዚህ ወቅት ጠቅላይ ሚኒስትሩ በጋዛ ለሚገኙ ፍልስጤማውያን አሁን ለቃችሁ ውጡ የሚል ከባድ ማስጠንቀቂያ ነው የሰጡት። ኔታንያሁ ያሉት የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ እስራኤል የጅምላ ግድያ እየፈጸመች ነው፣ እንዲሁም የሰብአዊ እርዳታን ሆን ብላ እያገደች ነው ሲሉ እስራኤልን ካወገዙ በኋላ ነው። ቮልከር ቱርክ ሰኞ ዕለት ባወጡት መግለጫ እስራኤል ከጦር ወንጀል በላይ የሆኑ ወንጀሎችን እየፈጸመች ነው ሲሉ ከሰዋል። በጋዛ ያለው ውድመት የዓለምን ሕሊና እያናወጠ ነው ያሉት ቱርክ እስራኤል በዓለም አቀፍ ፍርድ ቤት ፊት ምላሽ መስጠት ይኖርባታል ሲሉ ተናግረዋል። እስራኤል ኃይሎች በጋዛ እያደረጉ ያሉት ጥቃት የቀጠለ ሲሆን በርካታ ሰዎችም ለሞት ተዳርገዋል። የፍልስጤም ሲቪል መከላከያ እንዳለው ከእሁድ ጠዋት ጀምሮ የእስራኤል ጦር በጋዛ በሰነዘረው ጥቃት ከ50 በላይ ህንፃዎች ሙሉ በሙሉ መውደማቸውን ገልጿል። ቃል አቀባዩ ማህሙድ ባሳል እስራኤል ሆነ ብላ ተፈናቃዮች በሚገኙባቸው ካምፖች አጠገብ ባሉ የመኖሪያ ህንፃዎች ላይ ጥቃት እየሰነዘረች ነው ሲሉ ከሰዋል። ባለፉት 24 ሰዓታት ብቻ ከ200 በላይ ድንኳኖች ወድመዋል ብለዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።